السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ደግሞ አዲስ የመጣችሁ ወደዚህ ቻናል እንኳን ሰላም መጣችሁ እያልኩኝ ዛሬ እንደዚህ ቆንጆ በሆነ መልኩ የዘቢብ ዳቦ አሰራር ይዤ መጥቻለሁኝ። በጣም ቀላል የሆነ አሰራር ነው። ወደ ስራው እንገባለን። ስራውን ስንጀምር ሁለት እንቁላል ነው የተጠቀምኩት። አንዱን እንቁላል አስኳሉን አስቀምጠዋለሁኝ። የአንዱን እንቁላል አስኳል አስቀምጬ የውሃውን ክፍል እጠቀመዋለሁ ለዚህኛው። አስኳሉን ደግሞ በኋላ ላይ መጨረሻ ላይ እንጠቀምበታለን። እንደዚህ በዚህ መልኩ ከድነን እናስቀምጠዋለን። በመቀጠል አንድ ሲኒ ስኳር ነው የጨመርኩት። እርሾ ደግሞ አንድ የሾርባ ማንኪያ ሙሉ ጨምሬያለሁኝ። ዘይትም እንደዚሁ ሁለት የሾርባ ማንኪያ፣ ጨው ትንሽ ለጣዕም ያህል ነው የጨመርኩት። ግማሽ የቡና ማንኪያ ነው የጨመርኩት። ይህን እንግዲህ አንድ ላይ እንደዚህ በምታዩት መልኩ ትንሽ መታውና በመቀጠል ሞቅ ያለ ወተት ነው የጨመርኩት። ግማሽ ሊትር ወተት ነው የተጠቀምኩት። በደንብ እንደዚህ መታውና እንዲህ ከተዋሃደ በኋላ ሸፍኜ አስቀምጠዋለሁኝ። ትንሽ እርሾ ኩፍ እስከሚል ድረስ ከድኜ ለተወሰነች ለ10 ደቂቃ የሚያህል አስቀምጠዋለሁኝ። እንግዲህ ተመልካቾቼ እንዲህ በምታዩት መልኩ ትንሽ እርሾ ኩፍ እንደማለት ብሏል። እንዲህ አይነት አቦካክ ስንጠቀም በጣም ውስጡ ክፍት ይሆንና ዳቧችን በጣም ቆንጆ ይሆናል። ለምን እርሾ መጀመሪያ እዚህ ላይ ኩፍ ብሎ ስለምናገኘው በኋላ ላይ ደግሞ የበለጠ ቆንጆ ይሆናል። በእንደዚህ አይነት ዘዴ ብንጠቀም። ዱቄት ነው የጨመርኩት። እንግዲህ ዱቄት እኔ የተጠቀምኩት 7 ኩባያ ከግማሽ ነው የተጠቀምኩት። ያው ዳቦ ሁለት ዳቦ እንዲሆንልኝ ስለፈለኩኝ ነው። እናንተ ደግሞ እንደ መጠናችሁና እንደ ፍላጎታችሁ መጠኑን እየቀነሳችሁ መጠቀም ትችላላችሁ። እንዲህ በደንብ አሸዋለሁኝ። ይህን ያህል ካሸሁት በኋላ የገበታ ቂቤ ነው ከፍሪጅ ወጥቶ ለስለስ ብሎ የተቀመጠ የገበታ ቂቤ ጨምሬ አብሬ ደግሞ በደንብ አሸዋለሁኝ። እንግዲህ ተመልካቾቼ በደንብ አሽቸዋለሁኝ። ያው ዳቦ ሲታሽ በጣም ይወዳል፣ ውስጡም ቆንጆ ይሆናል፣ ክፍትፍት ይላል እና በደንብ አሽቸዋለሁኝ። በመቀጠል ትንሽዬ ዘይት እንደዚህ አድርጌ ላስቲክ አለብስና መልሼ ጨርቅ አለብስበታለሁ ከላይ ደርቤ። ከዛ ሞቅ ያለ ቦታ ለ40 ደቂቃ ያህል አስቀምጠዋለሁኝ። ኩፍ ብሎ ደግሞ ይሄንን ይመስላል። በደንብ ቆንጆ ሆኖ ኩፍ ብሏል። እንግዲህ አሁን ደግሞ ወደ ማስተካከሉ ወደ መዳመጡ እንሄዳለን። እኔ ዳቦ ሁለት ቦታ እንዲሆን ስለፈለኩኝ ሁለት ዳቦ ነው የምሰራው። እናንተ እንደ መጠናችሁ እንደ ፍላጎታችሁ ታደርጉታላችሁ። ሊጡን ሁለት ቦታ በመክፈል አንድ ተለቅ ያለ አንድ ደግሞ አነስ ያለ ዳቦ ለመስራት ነው ያሰብኩት። በዚህ መልኩ እንግዲህ እንዲህ ከቆረጥኩት በኋላ ይህንን መልሼ ደግሞ ለሶስት ከፍለዋለሁኝ። ይህንን ላስቲክ አልብሼ አስቀምጥና ይህኛውን እንደዚህ ለሶስት ቆርጬ መልሼ አስተካክለዋለሁኝ። ያው እንግዲህ ተመልካቾቼ ቪዲዮ መጀመሪያ ላይ እንዳያችሁት ጉንጉን ዳቦ ስለምንሰራ እንደዚህ ሶስት ቦታ አድርጌ ሶስቱን ደግሞ ውስጡ ዘቢብ በማድረግ ማንኛውም አይነት ዘቢብ ይሆናል። እንደዚህ ዘቢብም ተምርም ማድረግ ይቻላል፣ ቸኮሌት ማድረግ ይቻላል። እኔ ግን ዛሬ የመረጥኩት ዘቢብን ነው። እንዲህ አድርጌ በደንብ ጫፉ እንዳይፈታ ደግሞ መልሼ እንደዚህ ያጣብቀዋለሁኝ። ሶስቱንም እንግዲህ በዚህ መልኩ በማስተካከል አስቀምጠዋለሁኝ። እንዲህ ባያችሁት መልኩ ሁሉንም ሶስቱንም አዘጋጅቼ ጨርሻለሁኝ። በጣም ቀላል ነው። ልክ ሹሩባ እንደምንሰራው እንግዲህ መጎንጎን ነው። ሶስቱንም እንደዚህ ካረኩ በኋላ ሶስቱ እንዳይፈታ መጀመሪያ ጫፏን በደንብ አስይዛታለሁኝ። ከዛ በኋላ እንደዚህ እያደረግን መጎንጎን ነው። በጣም ያምራል። በጣም ቆንጆ፣ ጣዕሙም ደግሞ በጣም አሪፍ ነው። ሞክሩት። በጣም ቀላል ነው። እንግዲህ ስራዬን ከወደዳችሁት like፣ share ማድረጋችሁን አትርሱ። እንዲሁም ደግሞ አዲሶች subscribe በማድረግ የደውሏን ምልክት በመጫን all የምትለዋን በመንካት ቤተሰብ ይሁኑ። በመቀጠል እንግዲህ ይህንን እንደዚህ ካዘጋጀሁ በኋላ ላስቲክ አልብሼ መልሼ 15 እስከ 20 ደቂቃ ድረስ እንዲሁም ጨርቅም ከላይ አለብስበታለሁ ቶሎ ኩፍ እንዲል እስከ 20 ደቂቃ ከ15 እስከ 20 ደቂቃ ድረስ አቆየዋለሁኝ። ቀጣዩንም እንግዲህ በዚህ በተመሳሳይ መልኩ እንደዚሁ ሰርቼ አዘጋጅቼዋለሁኝ። እንግዲህ ወደሚቀጥለው ስራ ደግሞ እንገባለን። እንግዲህ ሰዓት ያው ሁል ጊዜ እንደምላችሁ ሰዓቱን ቆረጥ ቆረጥ እያደረኩ ስለሆነ 20 ደቂቃ ያህል ከ15 እስከ 20 ደቂቃ ያህል እንደዚህ ኩፍ ብሎ ቆንጆ ሆኗል። አሁን እንቁላል አስኳሏን የቅድሟን ያስቀመጥኳት ላይ ወተት ነው ያደረኩት። ወተት አድርጌ እንደዚህ በደንብ እቀባዋለሁኝ። ሙሉ ቦታ እንዲደርስ አድርጌ እቀባዋለሁኝ። በመቀጠል እንግዲህ እንደዚህ በደንብ ቀብቼ ከጨረስኩ በኋላ ጥቁር አዝሙድ ነው የነሰነስኩት። በደንብ በርከት አድርጌ ነው የነሰነስኩበት። በጣም ቆንጆ ጣዕም ይሰጠዋል። ከላይ እንደገና መልሼ ሰሊጥ ነው የነሰነስኩት። መቀጠል ያው oven ኣችንን አሙቀን ልክ እንደ oven ኣችን አይነት አብስለን ማውጣት ነው። በስሎ ሲወጣ ደግሞ ተመልካቾቼ ይህንን ይመስላል። በጣም ቆንጆ ነው። በጣም የሚያምር ዳቦ ነው። በመቀጠል ደግሞ ቆርሰን ደግሞ እናየዋለን። እንግዲህ ተመልካቾቼ ስሩም እንደዚህ ቆንጆ ሆኖ በስሏል። አሁን ደግሞ እስቲ ቆርጥና ውስጡን እናየዋለን። ማሻአላህ በጣም ቆንጆ ሆኖ ወጥቷል። ውስጡም ክፍትፍት ነው ያለው። በጣም ቆንጆ ነው። ጣዕሙም ደግሞ በጣም ቆንጆ ጣዕም ነው ያለው። ሞክሩት፣ ትወዱታላችሁ ላለሁኝ። የዛሬ ቪዲዮ እንግዲህ ይህንን ይመስላል። ስራዬን ከወደዳችሁት like፣ share ማድረጋችሁን አትርሱ። Like ማድረጋችሁ ለቀጣይ ስራዬ ትልቅ ብርታት ነው። እንዲሁም ደግሞ ስራዬ ለብዙ ቦታ እንዲደርስ ይረዳል፣ ብዙ ሰዎች ጋር እንዲደርስ ይረዳል። ስለምትከታተሉኝ ሁላችሁንም ከልብ አመሰግናለሁ። አዲሶችም subscribe በማድረግ የደውሏን ምልክት በመጫን እንዲሁም ደግሞ all የምትለዋን በመንካት ሁሌ የምለቃቸው ቪዲዮዎች ወደ እናንተ እንዲደርስ ይረዳል። ስለተከታተላችሁኝ ከልብ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ።